እመነኝ፣ ሴት ልጅ cheat ስታረግ ትባንናለች። Intuition የሚባል ነገር እንዳላችሁ ታውቃለህ። ሴት ልጅ intuition ማለት የደመነፍስ ነው የምትለው ይታወቃታል። በተለይ በጣም የምትወድ ከሆነ she feels it inside፣ የሆነ የሚታወቃት ነገር አለ። Probably directly cheat እያረክ እንዳልሆነ ላታቅ ትችላለች፣ ግን የሆነ nagging ባህሪ ይፈጥርባታል። ጨቅጫቃ ተረተኛል፣ ያለማመን። Yeah፣ አቢኒም ናቲም እንደምታውቁት በጣም ብዙ የሚደርሰኝ text ውስጥ አንዱ ከፍቅረኛዬ ጋር መስማማት አልቻልኩም አይደለ? ፍቅረኛዬ ነች ግን ምንም በቃ ደስተኛ ላረጋት አልቻልኩም። በቃ በሆነው ባልሆነው ትናደድብኛለች። በቃ አለ አይደለም፣ በመሀላችን ክፍተት ተፈጥሯል። በ2 ቀን በ3 ቀን መደዋወል ጀምረናል አይደል? ብዙ አመት እኮ date አድርገው ነው፣ ብዙ አመት የፍቅር ግንኙነት አሳልፈው ነው አይደለም? To some extent ትዳርም ሊሆን ይችላል። በዚህ case ስለ ትዳርም ላወራ እችላለሁ። ይህን relationship እንዴት ነው save ማድረግ የሚቻለው? ሊሞት ወይም ሊቆም or break up ሊሆን ወይም end ሊያደርግ የደረሰ relationship save ማድረግ ይቻላል ነው የመጀመሪያው። በደንብ ይቻላል of course። መጀመሪያ ምን accept ማድረግ ያስፈልጋል ብዬ አስባለሁ። Relationship ም ቢሆን ትዳርም ቢሆን፣ እኔ በማቀው ልክ ድረስ ስለ ትዳር እንኳን ከማየው ነው ከምሰማው ነው። Relationship ንም ግን በማቀው ደረጃ ግን ምን አለ መሰላችሁ፣ መጀመሪያ ሁልጊዜ ደስ እንደማይል ያ ሰው accept ማድረግ አለባችሁ። ማወቅ አለብህ። ሁልጊዜ ስታያት ደስ አትልም። ሁልጊዜ ደስ ስታዩ ደስ እንደሚል oh my God አትይም። The more አብራችሁ በኖራችሁ ቁጥር ከእህት በላይ የምትወደው ሰው አለ? ስታያት oh my God ትላለህ። ሂጃቺ ያልክ ልትል ትችላለህ አይደል? ጥላቻ አይደለም እኮ ግን feeling ኦች ይመጣሉ አይደል? አለቃትም ምናምን ብለህ ትዝታለህ እኮ አይደል? የምር የምር በ moment ኡ እኮ በጣም ተናድሃል አይደል? በ moment ኡ ብታገኛት ትመታታለህ እኮ እህትህን አይደል? ያ ማለት ግን ጠልታታል ማለት ነው። አሁን you see, relationship ላይ understand ማድረግ ያለብህ አብረህ ስትኖር ሁልጊዜ ያን ሰው ስታየው ደስተኛ ትሆናለህ ማለት አይደለም። ሁልጊዜ በቃ oh my God ሚስቴ ጋር ልሄድ ነው አትልም። እውነታው ይሄ መታወቅ አለበት በእኔ አስተሳሰብ። ያ ነው ችግሩ። ገብቷል አይደለም? የመጀመሪያው dating time ኡ የምኑ time ክፍተት ስላለ፣ ማሰቢያ ጊዜ ስላለ፣ ሌላ የህይወት አካል ስላለ፣ የሚያግዝ የሚረዳህ ቤተሰብ ምናምን የሚባል አካል ጓደኛ የሚባል ስላለ ቀላል ሊሆን ይችላል። The more time እያሳለፍክ በሄድክ ቁጥር፣ the more close እየሆንክ በሄድክ ቁጥር ግን በዛው ልክ ደግሞ እንከኖችህንም እየተዋወቅክ ነው የምትሄደው አይደለም? በዛው ልክ እየጠገብከውም ትሄዳለህ። ሰው ባህሪ ነው። The more ባገኘው ቁጥር እየጠገብከው አትሄድም እንዴ? ሰው ነህ እኮ። ምክንያቱም በየቀኑ የምታገኘውን ነገር saturate እያደረገ ይሄዳል ፍላጎት፣ ምንም ጥያቄ የለውም። ይሄን understand ማድረግ ያስፈልጋል አይደለ? ሰው ነሃ እንዴ? Everyday አብረሃት እየኖርክ everyday wow ልትል አትችልም። በሳምንት አንድ ቀን የምታገኛት ከሆነስ ልትል ትችላለህ። Dating ላይ አረ ናፍቃህ ነዋ። ይሄ ያቺ ዶፓሚን እንትኗ ጠፍታ ድጋሜ spike ታደርጋለች አይደለም? ትነፋፈቃለህ ምናምን፣ በመነፋፈቅ ውስጥ ያለ ግንኙነት ነው የሚሆነው። ተረተኛል። ስለዚህ ለምሳሌ በ distance relationship ላይ ያሉ ሰዎች ካያቸው የመጀመሪያ ቀን ሲገናኙ airport or የሆነ ቦታ አይተሃል እንዴት እንደሚላቀሱ። ሶስተኛው ቀን እንደዛ ነው የሚሆኑት። አራተኛ እየቀነሰ ይመጣል። ያ ማለት ጠልቷት ነው። ይለመዳል፣ ሰው ይለመዳል። ከዛ ደግሞ ህይወት ላይ ብዙ ነገሮች ያጋጥመዋል። ሰዎች ነህ አይደለም? Stress ያጋጥመሃል፣ ጭንቀት ያጋጥመሃል፣ የስራ ጉዳይ ያጋጥመሃል አይደለም? እሷም በራሷ የጤና ጉዳይ፣ የብዙ ነገር issue ዎች አሉ በህይወት ላይ የሚያስጨንቁ። ሴትም ልጅ እንደ ሴት፣ ወንድም ልጅ እንደ ወንድ የራሶቻችን ኃላፊነቶች አለብን። በዛ ውስጥ ጭንቀት አለ፣ ድብርት አለ፣ stress አለ፣ መጨነቅ አለ። በዛ mood ውስጥ ሆነህ ድሮ በነበርከው attraction ደረጃ ላትሆን ትችላለህ ለዛ ሰው። You see, ያ stress ሲያልፍስ ተመልሰህ እዛ ቦታ ትሆናለህ። እንደተናገርኩት ደጋግሜ relationship ኣችሁን የተከፈለውን ዋጋ ያክል ከፍላችሁ save ማድረግ አለባችሁ። እንደነገርኩ ብዙ ዋጋ ከፍለህበታል አይደለም? አዲስ ሰው ጋር ስለሄድክ የተለየ አዲስ ነገር አይመጣም። Relationship ውስጥ ሆነህ የሚመስልህ የሆነ የተሻለ ሰው ያለ፣ የተሻለ ነገር ያለ፣ ውጭው ላይ በጣም የሚያምር ነገር የሚያንጸባርቅ ነገር ያለ ይመስላል። ግን ሰው ነው ያኛው። በተለያየ direction ሁሉም ሰው እንከን አለበት። ተረተኛ አዲስ የምታውቀው ሰውዬ አንተ የምትለው ወይም አንቺ የምትዩ ነገር ላይኖርበት ይችላል። ግን ሌላ አለበት አዲስ ችግር። You see, የአንቺ boyfriend የሌለበት ግን ሌላ ያለበት አለ። ሁሉም የራሱ ችግር አለበት። Perfect ሰው የለም። ስለዚህ በተቻለ አቅም እጅ ላይ ያለውን ነገር መስራት ያለበት። ቀላል example ልስጥ። ስራ ለምሳሌ ስራ ሲበላሽ ወይ ገቢ ሲቀንስ or ምናምን ምንድነው የምታደርገው? You work፣ በጣም ትሰራለህ፣ more ትጥራለህ፣ marketing strategy ታወጣለህ፣ discount ታወጣለህ፣ ሰራተኛ ትቀይራለህ፣ ትጥራለህ ምናምን ምናምን አይደለም? ያንን ስራ ለምን ለማለት keep ለማድረግ እኮ ነው። ከዛ ተመልሶ ደግሞ አሪፍ ነገር ሲሆን ትረጋጋለህ አይደል? ግን ለ relationship ግን ሰው እንደዛ ዋጋ መክፈል አይፈልግም። You see, ቀዝቀዝ ሲል ሞተት እያለ ደከም እያለ ሲመጣ effort ነው እንጂ ማድረግ ያለብህ በቃ ልንጣላ ነው ብለህ ወደኋላ አይደለም መሆን ያለበት ማለት ነው። You see, the more attraction ሲቀንስ እንደውም ጥረት ማድረግ ያለብህ የዛኔ ነው በእኔ አስተሳሰብ። You see, the more attraction ኗ ከቀነሰ be someone gift፣ simple gift መስጠት ካለብህ አይደለም፣ take out መውሰድ ካለብህ ውጭ የሆነ የምትወደውን ነገር ማድረግ አይደለም፣ extra ነገር ራት cook ማድረግ ይችላል። እንደ ኑሯችሁ። አሁን ይህን ለ fancy ዎቹ እያወሩ አይደለም፣ እንደምትኖሩት ኑሮ አለ አይደለም። ደስ የሚላት ነገር መቼም በ dating ጊዜ ታውቀዋለህ አይደለም?
አይደለም? Simple ም ነገር ገዝተህ so ያን ነገር የምትጥረው ልክ ቢዝነስ ላይ እንደምትለፋው፣ ትምህርት ላይ grade ሲቀንስ እንደምታጠናው፣ relationship ም ላይ ያ spark ኡ ያ መፈላለጓ ትንሽ ቀዝቀዝ እያለች ስትመጣ በቃ እየተለያየን ነው ብለህ መሸሽ ሳይሆን እንደውም ከ relationship ከነዚህ ከአሁን ከነገርኳቸው ሁሉ የተሻለ እኮ attention ሊሰጠው የሚገባው relationship ነው አይደለም? ምክንያቱም emotion ን ህይወትን ነው invest የምታደርገው ዛሬ፣ ገንዘብ አይደለም፣ ወረቀት አይደለም invest የምታደርገው፣ ጊዜን ህይወትን ነው። የተሰጠን አጭር እድሜ ነው invest እያረካት ያለው እዛ ነገር ላይ አይደለም? ስለዚህ ግን the more ልክ ይሄ ችግር ሲፈጠር ሁሉም ሰው መሸሽ ነው principle ኡ። So እንዴት ነው relationship ኣችሁን save የምታደርጉት? My advice, you work more። ልክ እንደዛ ሲሆን you see እንደዛ the minute በቃ ዛሬ ምናምን ብለህ የሆነ ድብርት mood ስትገባ ራስን ተጭንኸው you see ልክ ማንኛውም ነገር by the way ፍቅር ነው እንጂ relationship እኮ commitment ነው አይደል? ስራ ነው። የምሬን ነው። Relationship ስራ ነው እኮ አይደል? አንተ invest የምታደርገው የምታወጣው ነገር አለ፣ ያኛው ሰው የሚያወጣው ነገር አለ አይደለ? የሁለት combination ነው የሚያስቀጥል። ፍቅር ቢሆንም መነሻው ግን relationship ግን ከሁለቱም side የሚሆን ነገር አለ። ስለዚህ ልክ ሲደብር ወይ የሆነ ነገር ሲል የሆነ mood ካልሆነ ወይ ዛሬ interested ካላረገች or ምናምን የሆነ አላርም ያ feeling ከሌለ እንደውም የዛን ቀን no ብለህ brain ን extra effort ማድረግ ያለብህ የዛን ቀን ነው እንጂ ያንን ስሜት አይደለም መንከባከብ ያለብህ። አንቺም ብትሆኚ ልክ እንደዛ distant የሆነ ሲመስልሽ፣ ቤት መምጣት ያስጠላው ሲመስልሽ አይደለም አምሽቶ ሰበብ ፈልጎ ለመተኛት or ላለማዋራት የጣረ ያ ክፍተት የተፈጠረ ሲመስልሽ more እንደውም መስራት ያለብሽ የዛኔ ነው። ጠልቶኛል፣ በቃ ከድቶኛል ምናምን ከማለትሽ በፊት አሁን እያወራን ያለ ነው ሰላማዊ የነበረ relationship save ስለማድረግ ነው፣ ስለማዳን አይደለ? Effort ማድረግ ልክ እንደ ስራው ዝቅ ሲል እንደምትታገለው relationship ም ቀዝቀዝ ሲል መታገል አለበት አይደል? እራት cook ማድረግ ከሆነ፣ ቡና አፍልታ መጠበቅ ከሆነ፣ ተረድተኛል አይደለም? ልክ manhood እንዲሰማው ያ ሰው whatever የሚወዳቸው ነገሮች እኮ ታውቃለህ በ normal ኡ በጤናማው ጊዜ። አሁን አንተ እሱ እንዲህ ያልሆነልኝ ብለን ሁላችንም ወዴት ነው የምንወደው? ወደ በቀል ነው። ተመሳሳይ reaction ስላልሰጠኝ አይደለም እሱ ችላ ሲላት እሷም ችላ ወደ ማለት ነው የምትሄደው። ገብቷ ወይ ስለማናደድ ነው የምታስበው፣ ተቃራኒ ነው የምታደርገው ነው። የዛ ሰዓት ስራ ሲበላሽ ገደል ይግባ ብለህ ወደ ኋላ የምትደገፈው ምንድን ነው የምታደርገው? You work more አይደለም ወደ እሱ ትለምነዋለህ ማለት ነው በሌላ አባባል። So relationship the least እንግዲህ ለ relationship እንግዲህ መክፈል ያለብን ዋጋ አስበውና ቀዝቀዝ ስትል አንተ ነህ መጠጋት ያለብህ ነው። እንዲህ ምን አድርጌው ነው ብለህ ወደኋላ አይደለም የምትርቀው፣ ለምንድን ነው ስራ የተበላሸው እንደማትለው አይደለም። ልክ relationship ላይ ጠጋ ብለህ ምንድን ነው በቃ የሚወዳቸውን ነገሮች do that። ምን ችግር አለው ለምትወደው ሰው? ምንም ችግር እኮ የለውም አይደል? Effort ማድረግ ማለት ነው። ለማዋራት መሞከር፣ communicate ለማድረግ መሞከር፣ ፈታ የሚያደርግ ነገር chill ከዛ stress ሊቀንሰው የሚችል። So እንደነገርኳችሁ ሰዎች distant ሊሆኑ የሚችሉት ምን የሚሆኑ ከተለያየ angle ሊሆን ስለሚችል እኮ ነው አይደል? ሴት ሆና as simple as የሆነ ነገር physically ውበቷ የቀነሰ ከመሰላት stress ውስጥ ልትገባ ትችላለች። ከዛ ልተወት ትችላለች አንተን attention ወደ አንተ። በዛ ደረጃ እንኳን relationship በ simple ነገር ሊፈርስ ይችላል ማለት ነው። You see ተረድተኛል። ሴቶች ወዲያው የምታስበው አንተ attention ስቀንስ ወይ ቆንጆ አይደለሁም ብሎ አሰበ you see ወይ በዛ ሰዓት ደግሞ ራሷ ወይ ወልዳ ወፍራ ከሆነ አይደለም ወይ ፊቷ ሽፍ ብሎ ወይ አላ ሴቶች insecure የሚሆኑበት ቦታ እንደሱ አይነት ስሜት ላይ ከሆነች እንኳን you see በቃ distance ልትሆን ትችላለች። አንተ አላገኝሽ ካላልካት ማግኘት ያልፈለክ assumption አለ አይደል? So relationship የቀዘቀዘ ሲመስል እሱ ምን ማድረግ ነበረበት ማለት ነው? መጣር አይደል? Extra መሄድ አይደለም ሰፈር ምናምን እንደ dating እንትናችሁ እንደ ያላችሁበት situation። So ትዳርም ቢሆን save ስለማድረግ ስለሆነ በ confidence ማወራው ለዛ ነው። ስለ ትዳር ብዙ አስተያየት አልሰጥም፣ ግን በተቻለ መጠን ልክ relationship ኣችሁ የቀዘቀዘ ክፍተት የተፈጠረ ሲመስላችሁ ምን ተፈጠረ ብሎ መሸሽ ሳይሆን እንደውም ወደ ውስጥ መግባት፣ ልክ እንደ ስራ እንደ ጤንነት፣ ጤንነት ተበላሽ ሲባል እንዴት ነው የምትጠነቀቀው? ምግብህን ምንህን ምንህን ምን ትጠነቀቃለህ አይደል? Relationship ም ልክ የተበላሸ ሊመስል ሲል በደንብ ነው መጠንቀቅ ያለብህ አይደለም? ምንድን ነው ችግሩ ብለህ attention ሰጥተህ fix ለማድረግ መሞከር ያስፈልጋል። ግን ይህን ሁሉ ከለፈለፍኩ በኋላ ግን ሁለት በጣም አነጋጋሪ የሆኑ ሀሳቦችን ልንገራችሁ፣ ክፍተት ሊፈጥሩ የሚችሉ ግን በጣም ሰሞኑን እየተወራባቸው ያሉ ቲክቶኩንም ምኑም መናኸሪያ የሆኑ ነገሮች አሉ እኔ የሰማኋቸውና ብዙም attention ሰጥቼ አልሰማም እንደዚህ ነገር፣ ግን ካጋጠመኝ I see ቁጭ ብዬ ከዛ በኋላ አይፈታኝም ጭንቅላቴን፣ constantly ነው ማስበው። Distant ግን እንዴት ነው የሚፈጠረው? ብዙ ጊዜ ትዳር ሁሉ ይፈርሳል። አንዳንዴ ካየ relationship ይቋረጣል። ሴቷ እልም ያለ distance ውስጥ ትገባለች። በቃ አይደል attention ኑ ያ spark ያ ለአንተ የነበራት ጉጉት ለአንተ የነበራት ፍላጎት ይቀንስና ጥፍት እያለ ይሄዳል። በቃ ገብቷል። ከዛ በኋላ አንተ ብትጥር ራሱ አስቸጋሪ ከባድ ይሆናል። በአፍህ ብትጥር የሆነ ነገር ብትሞክር ራሱ ወንዱም በቃ የሆነ ይወጣል ከቤቷ፣ ቤቱ ያስጠላዋል፣ አይመጣም። ልክ social media እየሰማሁት እንዳለው ሰሞኑን ተረድተኛል። በቃ ታውቀዋለህ፣ አሁን እየጠጣ ይመጣል ላለመስማት or የሆነ ነገር issue ዎች ይፈጠራሉ። በቃ distant ይሆናል። አልገባም። Attraction ኑ ይቀንሳል። በቃ ለእሱ ያለው ፍላጎት ይሞታል። እንዳልኩት ቅድም ይህን ጥሩ የነበረ relationship የነበረ ስለነበረ እንዴት ነው save ማድረግ የሚቻለው? መጀመሪያ ለምንድነው distant የሚሆነው የሚለውን እናውራ። ለመጀመሪያ ለምንድነው distance የሚሆነው ይመስላችሁ? Directly relate ላያደርግ ይችላል።
ግን አንዳንዴ ለምንድነው ሴቶች distant የሚሆኑት? አንዳንዴ ሳናቀው ወንዶች ብዙ ጊዜ አንረዳውም። ብዙ ችግር ውስጥ የምንገባበትን issue ልንገርህ፣ ቀላል ነው በጣም በጣም፣ ግን 100% ይሄ ብቻ ነው እያልኩ አይደለም። እሺ፣ ዋናውና ከባዱን ሀሳብ ለማውራት ስለፈለግኩ ነው። ከሁሉም የሚከብደው የትኛው ሀሳብ ነው? ለምሳሌ አንድ simple ነገር ልንገራችሁ። ወንድ ልጅ cheat ሲያደርግ ሴት ልጅ ታውቃለች። ይህን ታውቃለህ? ታምናለህ? በመጀመሪያ ያስማማል። Cheat ስታደርግ ፍቅረኛ ታውቃለች። ታውቃለህ? አላቅም። እናቴ ታውቃል? እመነኝ፣ እኔ አላቅም። እንግዲህ through reading ነው፣ ሴት አይደለሁም። I don't know about women ማለት innately አላውቀውም። እንዴት ከእህቶቼ ከምናምን ካደግኩት ካነበብኩት ነገር ተነስቼ ነው። ግን እመነኝ፣ ሴት ልጅ cheat ስታረግ ትባንናለች። Intuition የሚባል ነገር እንዳላችሁ ታውቃለህ። ሴት ልጅ intuition ማለት የደመነፍስ ነው የምትለው ይታወቃታል። በተለይ በጣም የምትወድ ከሆነ፣ ተረድተኛል። The minute cheat ማድረግ ስትጀምር፣ ተረድተኛል። Example ነው የሰጡት ያሉት፣ የማንም ህይወት እየወቀስኩ አይደለም። ግን ይሄ እውነት የሆነ ነገር ስለሆነ cheat ማድረግ ስትጀምር she feels it inside፣ የሆነ የሚታወቃት ነገር አለ። Probably directly cheat እያረክ እንዳልሆነ ላታቅ ትችላለች። ግን የሆነ nagging ባህሪ ይፈጥርባታል። ጨቅጫቃ፣ ተረድተኛል። ያለማመን፣ ቁጣ፣ በተለያየ መንገድ ሊገለጽ ይችላል። Directly cheat እያረክ ነው እኮ አይደለም የምትልህ። ያ intuition ግን ከአንተ distant ያረጋታል። በቃ ያለ አይደለም፣ እንደ ድሮ ስፍስፍ የምትልልህ ነገር ይሞታል ባንዴ። ብዙ ቦታ ያየሁት፣ exceptional እንዳትጠቅሱልኝ እሺ፣ አንዱ ለሶ እንትና እንደዚህ እንደዚህ እንዳትሉኝ፣ ስለ majority ነው እያወራው። እና if you agree, comment below። የምሬን ነው። That's what ብዙ ሰዎችን ሳማክር የተረዳሁት ነገር ቢኖር the minute ፍቅረኞቻቸው የሆነ የሆነ issue ውስጥ መግባት ሲጀምሩ ሴቷ ትረዳለች። ወይ ጨቅጫቃ ትሆናለች፣ ወይ ብስጩ ትሆናለች፣ አይደለም ወይ እንደ ድሮ የሆነ dark heart ነገር ይኖራታል። በቃ የሆነ የሚታወቃት ነገር አለ እና እንደ ድሮ ስፍስፍ አትልለትም። እንደ ድሮ intimate አትሆንም። የ sexual interest ቷ ራሱ ይቀንሳል። ምክንያቱም የሴት ልጅ relationship ውስጥ ምግቧ ምንድን ነው? Attention አይደለም? Attention ህ ነው ምግቧ። በጣም የምትፈልገው ከአንተ attention ነው። ያንን attention ለሌላ ሰው እንደሰጠኸው ታውቀዋለች፣ የእሱ attention እንደጎደለ። ተረድተኛል። ምክንያቱም they calculate your attention የሚመስለኝን ነው። ከዛ angle ነው የሚያውቁበት ምክንያት ብዬ አሁን የኔን ፍልስፍና እየተናገርኩ ነው ያለሁት። Attention ህ ልክ ሲቀንስ እሷ ላይ ያን attention የሆነ ቦታ invest እንዳረከው ታውቃለች። ምክንያቱም የ attention ይለያላ። ከስራ ለስራ የምትሰጠው attention አይደለም፣ አይደለም? ለፍቅር ግንኙነት የምትሰጠው attention ይለያል አይደል? የ attention ሲቀንስ ራሱ she knows it። ምክንያቱም መቼም ሰው ነህ፣ ሁሉ ሁለት ቦታ አንድ አይነት attention ልታሳርፍ አትችልም። ተረዳኸኝ አይደለም? So ይሄን ጭቅጭቅ ሲጀመር አሁን ብዙ ጊዜ ለአንዳንድ ሰዎች ነው advice የምሰጠው። አሁን አንዳንድ ሴት የምጨቃጨቀው cheat ስለሚያደርግ ነው ብለሽ ደግሞ አሁን አዲስ ነገር እንዳትፈጥሪ አይደለ? ጨቅጫቃ ሰው አለ፣ በተፈጥሮ ጨቅጫቃ ሴት አለ። እመኑ ይሄን። አሁን ይህንን ስል እኔ የምጨቃጨቀው ምናልባት cheat እያደረገ፣ የምሬ ነው። እንደዛ ብታስቡ ስቃለሁ። በጣም complicated አታርጉት ህይወታችሁ። Directly ነው እያወራ ያለሁት ፊት ለፊት እና እኔ ለወንድ ነው ይህችን advice እየሰጠሁት ያለሁት። የምሬን ነው። በጣም እንደዚህ distance እየተፈጠረ ሲሄድ በመሀላችሁ፣ ፍቅረኛ እንደ ድሮ ስፍስፍ አልል ስትል፣ ፍቅረኛሽ ወይ ባልሽ እንደ ድሮ፣ ሚስትህ እንደ ድሮ ስፍስፍ አልል ስትል፣ እንደ ድሮ የሆነ ሲቀንስ ለአንተ ያላት ነገር ክብር፣ value፣ ይህ intimacy፣ ጉጉቴ ማለት ልታገኝህ ልታቅፍ የመጓጓት ነገር ሲቀንስ የምሬን ነው am I cheating ብለህ ማሰብ አለብህ። In some way attention ሌላ ሴት ሰጥቻለሁ ወይ cheat እያረኩ ነው ወይ ብለህ ማሰብ አለብህ። እኔ ምናልባት ይሄ እንግዲህ ከመጽሐፍ ቅዱስም ቃል አንድ ባልና ሚስት አንድ ናቸው ወይ እንደሚባለው የ sexual ግንኙነቱ ያን አንድነትም ስትሰብረው ይመስለኛል feel የምታደርገው። I don't know እንግዲህ፣ ተረድተኛል አቤኒና ናቲ፣ ልሰብረው ይችላል። ግን my advice አሁን እኔ ታወቀብህ አልታወቀብህ ልክ ነው አይደለም የሚል ዝባዝንኬ ውስጥ አልገባውም። ጥሩ relationship save ስለማድረግ እያወራን ያለ ነው። የምሬ ነው። ያ distant ምናልባት እያረክ ካለኸው ነገር ጋር ሊገናኝ ይችላል ከጀርባ። ተረዳኸኝ? ስለዚህ ይህን relationship save ለማድረግ ምንም ታረግ የለ፣ ስራ ቢበላሽ ምንም ታረግ የለ፣ stop አሁን። ተረድተኛል? ንስሐም ግባ፣ whatever ም በል፣ ግን ማቆም አለብን። ምክንያቱም እመነኝ በዚህ situation ሄዶ ሄዶ በተአምር end ኡ አያምርም። መታወቅ ይቀራል። የሚገርምህ ሴት ነው ወንድ ነው የሚያዘው በ cheating በብዛት? ወንድ ነው በነገራችን ላይ። ግን ብዙ ሰው ሲያወሩ ሴትም cheat ታደርጋለች፣ obviously እንደምታደርግ ይታወቃል። እንደውም እኛ ሀገር አይደለም እንጂ በውጭ ሀገር እንደውም ሴት ትበልጣለች ነው በ cheating የሚባለው አይደለም። በጣም ትዳር ላይ ምናምን በብዛት ሴቶች ናቸው cheat የሚያደርጉት ተብሎ ነው የሚታሰበው። እንዲሁ በ assumption ብዙ ጊዜ ወንዶች ይባላል እንጂ። ለምንድን ታውቃለህ? ወንዶች እንደዚህ አይነት attention አንሰጥም ሴት ላይ፣ attention ኗን calculate አናረግም። ሴቶች ግን እያንዳንዱ movement attention ን ይታወቃቸዋል ውስጣቸው። ተረድተኛል አይደለም? So የሆነ ነገር አድርገህ ስትመጣ እሷ የምትጨቃጨቅ ምናልባት ለምን አመሸ በሚለው ሊሆን ይችላል።
የሚገርም ለምን አመሸህ የማይመጥን ጭቅጭቅ ትጨቃጨቅሃለች። ግን feel እያደረጋችሁ ነው የማወራው፣ ግን deep down ውስጧ ያን ነገር ስለሚነግራት ነው። አሁን ፍልስፍናም አይደለም፣ የምሬን ነው። የምር deeply የሆነ ተረጋግታችሁ ጥሩ በሆነ mental ካዳመጣችሁ የማወራው ነገር ልክ ነው። I have mother፣ እናት አለኝ፣ እህቶች አሉኝ። I know how they think፣ ተረድተኸኛል። እና girlfriend ም አለኝ። I know. So the minute bad ነገር ስታረግ she knows፣ የምትወድህ ከሆነ ነው ያልኩት። ስለዚህ stop that። የመጀመሪያው step እሱ ነው። ራስን ነው recalculate ማድረግ ያለብህ። ያ relationship እየተበላሸ፣ እየተራራቃችሁ፣ distance የተፈጠረ ከሆነ ምን እያረኩ ነው መጥፎ ነገር? ምክንያቱም something ሴቶች intuition እንዳላቸው ግልጽ ነው። የሆነ ነገር እየነገራት ነው። እኔ ልክ እያረኩ ያልሆነው እየዋሿት ግድ cheating ብቻ እኮ ላይሆን ይችላል። በውስጥ ለውስጥ እየደብቀህ የምታደርገው መጥፎ ነገር ካለ፣ ተረድተኸኛል። She'll know, she'll know። ስታውቅ ደግሞ ትዳር መፍረስ ይመጣል፣ ክፍተት ይፈጠራል አይደል? ብዙ ነገሮች ይመጣሉ። ደግሞ ሴት ልጅ ከጨከነች ከባድ ነው። ይህን ደጋግሜ ተናግሬያለሁ። እያደነኳቸው ምናምን አይደለም እኮ፣ ግን በቃ ቆራጥ ነች። ወስና የሆነ ነገር ካለች በኋላ ለምን ድብና አትልም? እንደ ወንድ አይደሉም። ከቆረጡ በኋላ አይሰሙም። በቃ ምንም ከዛ በኋላ ጥሩ ሰው ብትሆን፣ ብትለወጥ፣ ብትተከል ምንም የብዙ ዓመት የለፋበትን ትዳር ሁሉ እምቢ ሊሉ ይችላሉ። ባይሉ ደስ ይለኛል። ግን እንደዚህ አይነት ጭካኔ ያለባቸው ይህን ተናግሬያለሁ ደጋግሜ። So ይሄ ነው። So እዚህ ቪዲዮ ላይ፣ እዚህ ሀሳብ ላይ ለመናገር የፈለኩት የመጀመሪያ ምንድን ነው? ክፍተት ሲፈጠር ምን መጥፎ ነገር እያረኩ ነው ብለህ ራስ መጀመሪያ calculate ማድረግ አለብህ። ይህን example የተጠቀምኩት ለዛ ነው። ወንዶች ላይ ደግሞ ስንሄድ ምንድን ነው ክፍተት የሚፈጥረው ነገር? Value፣ respect ማጣት፣ ይሄ የመከበር ስሜት፣ ይሄ የወንዳ ወንድነት ስሜት እና ይሄ አገልጋይ የጠቃሚነት ስሜት ቤቱ ላይ ካጣ ክፍተት ይፈጠራል። Distant እያደረገ ነው የሚመጣው። ቤቱ መምጣት አይፈልግም። ምክንያቱም ይሄ የሆነ feed ማድረግ የምንፈልገው ego አለ፣ በመጥፎ የሚዩት በጥሩ ግን ሚስታችን or ፍቅረኞቻችን ፊት የምንወደው ምን አለ፣ ይሄ የወንድነት ማንነት እንዲሰጠን እንፈልጋለን አይደለም? By the way, do you think ቤት ውስጥ ምግብ ሲሰራ ወይም ሴት ልጅ ምግብ ታብስል ምናምን ሲባል ብዙ ጊዜ በጤናማዎቹ ወንዶች mentality do you think it's about the food? እኔ ስለ food ኡ አይደለም። Personally በጣም ነው ደስ የሚለኝ my wife or my girlfriend cook አርጋ ምናምን ቤቱ ስመጣ dinner ኖሮ ምናምን ቤቱ አምሮ ቡና የተፈላ ብመጣ በጣም ነው ደስ የሚለኝ። ተረድተኸኛል። ግን it's not about the food። የሆነ የሚሰጥ የወንድነት እንትን አለ አይደል? የአባወራነት vibe አለ፣ ደስ የሚልህ አይደለም? የሆነ የተከበርክ ይመስልሃል። ያ የሚሰጥ strength አለ። ቤት እንድትጓጓ ያደርጋል። ቤት እንዲናፍቅ ያደርጋል አይደለ? ምክንያቱም የወንዳ ወንድ mentality ስለሚሰጥ energy ይሰጣል። ተረድተኸኛል። I'm not saying ለፍታ ስትጥር ከኔ እኩል ውጭ ሰርታ መታ ተመልሳ መታ እንደ በዛ ጋር ሮጣ ደግሞ ለእኔ ቡና ታፍ no፣ እንደዚህ አይነት mentality የለኝም። ያደግኩት ከእናቴ ጋር ነው። I know ማገዝ እንዳለብህ ምናምን፣ ግን ያ feeling አለ ነው። ወደድንም ጠላንም ሲመቻት ይሁን ክፍተት ስታገኝ ያ ነገር ቢሆን በጣም ነው ደስ የሚለው በጣም። So ያን respect ካጣ፣ ያን respect deep ስለምንፈልገው innate nature ኣችን ውስጥ፣ እኔ አሁን ሴቷን blame እያረኩ አይደለም። Relationship save ለማድረግ አይደለ እየፈለግን ያለ ነው። So ለምን distant ሆነ? ከቤቱ መውጣት ሲጀምር ወይም መጥፋት ሲጀምር በቃ ባልጓን ከማለት በፊት የምትሞክራቸው effort ኦች ልክ ስራን ለማዳን እንደምጥረው relationship ንም ለማዳን ምንድን ነው ያጣው የሚለውን ማየት ያስፈልጋል። እሱ እኮ እንዲህ አድርጎ ነው ምናምን እንዳትሉ። ሴቶች ችግራቸው ደግሞ ይሄ ነው። የሆነ ነገር ስትነግራቸው የእሱን ጥፋት ነው የሚነግሩ። እኔ እንደዛ አይደለም እያወራሁ። ጥፋተኛ ሊሆን ይችላል። አሁን የ cheating ኡን እንዳወራሁት ወንዶች ዝም ብለው እንዳዳመጡት እናንተም ዝም ብላችሁ አዳምጡ። የምሬ ነው አይደል? So ጥሩ ላይሆን ይችላል። By the way ያን ክብር ላይገባው ይችላል። ክብር እኮ የሚገባው ሰው ነው ምናምን ይለዋል። I know ክብር ላይገባው ይችላል። ግን አሁን relationship save ለማድረግ በአንድ ወቅት ጥሩ ሰው ስለነበረ ሰው አይደል እያወራን ያለ ነው አይደለም? So ያንን value ካልተሰጠው ቤት ውስጥ፣ አሁን common ኡን ነው እያወራ ያሉት እንጂ ብዙ አሉ ምክንያቶች፣ ብዙ issue ዎች ችግር ያለባቸው ሴቶችም ወንዶችም አሉ። So ያንን ነገር save ለማድረግ extra እነዚህን important እንደሆነ ማሳየት፣ ተረድተኸኛል። Even if እሱ እኮ ልክ ላይሆን ይችላል፣ ግን ከመጣላት ከመለያየት በፊት እነዚህ ነገሮች መደረግ አለባቸው። ምክንያቱም የወንድ nature ውስጥ ያንን ነገር ወደድክም ጠላውም ከሌላ ቦታ መፈለግ ይጀምራል። ያን ክብር የሚከበርበትን፣ ድምፁ የሚሰማበትን፣ አዛዥ የሚሆንበትን፣ ተረድተኸኛል። ብዙ ጊዜ እኮ cheating ራሱ የሚመጣው እኔ cheating ልክ ነው እያልኩ ወይም ደግሞ አሪፍ logic reason እየሰጠሁት ሳይሆን ይሄ በሱም ጥፋት ሊሆን ይችላል፣ በእሷም ጥፋት ሊሆን ይችላል። መነሻው አንዳንዴ ችግር ያለ እንትን ሊሆን ይችላል። የሆነ ተቀቡልነት አለማግኘት የ cheating መንስኤ ሊሆን ይችላል። ይህን ታውቃለህ። በሴትም ዘንድ አሁን ሁለት ሶስት አራት ሴት date፣ አራት ወንድ date የምታደርግ ሴት አለች እኮ። የምሬን ነው። በቅርብ የሰማሁት story ነው የምነግራችሁ። የምሬን ነው። ሶስት ወንድ ነው date የምታደርገው ከእሱ ጋር አንድ ላይ፣ ደግሞ ትነግረዋለች። Imagine። አሁን እኔ ይቺን ከጠየቅከኝ ዱርዬም ራሱ ነች አይደለም ምለው፣ የሆነ በልጅነቱ የመቅቡልነት ያጣችው ነገር አለ። ተረድተኸኛል። የ attention አጥተህ ስታድግ በቃ ከሁሉም attention ነው የምፈልገው። የሚተች ሰው አትፈልግም። ወይም ሁሉም ሰው እንዲወድ የምትጥረው ነገር አለ አይደል? ሁሉም ሰው ካልወደደኝ፣ አንድ ልጅ በጣም ደስ የሚል መልስ የመለሰ አይቻለሁ። Live እያወራን መችለት ነው።
በዚህ ባህሪማ ሴቶች ምናምን ይለዋል። እኔ አንድ ሴት እንዲወደኝ ነው የምፈልገው፣ ሁሉም ሴት እንዲወደኝ አይደለም ብሎ የመለሰው በጣም ነው ደስ ያለኝ። አንድ ሴት ነው እንዲወድህ የሚጠበቀው። ሁሉም ምን ያደርግልሃል? አይውደዱ እንዴ? ሁሉ ስለወደዱ ምን ይቀየራል? ሁሉንም ታገባለን? ይሄ weak mentality ሲኖር ሁሉም ሰው ያችም እቺም ያችም እንዲወዱ ትፈልጋለህ ነው። So ከሀሳቤ እንዳያወጣኝና so ያንን value ብትሰጪው አይደለም እያረግ አይደለም understand ረዳሻለሁ፣ ግን ያን importance ቢያገኝ ምናልባት እየሰጠሁት አይደለም ማለት አለብሽ ማለት ነው። አሁን ችግሩ ቅድም እንዳልኮች የፉክክር ስለሚሆን ነው። እንዲህ ካላረግ አላረግ፣ እንዲህ ካላረግ የሆነ እንደ ድሮ extra መሄድ የለም። ወንዱም አይሄድም extra፣ ሴቷም አትሄድም። የሆነ ነገር ስታጠፋ አንድ ይልላል፣ የሆነ ነገር ስታጠፋ ሁለት፣ የሆነ ነገር ስታጠፋ ሶስት፣ መጨረሻ ላይ ይበተናል። ግን ያን ነገር ሲያጠፋ እኔ ቅድም cheat እያረኩ ነው ብለህ አስብ። ምናልባት የምትጨቃጨቅ መጥፎ ነገር እያረክ ይሆናል ብዬ እንደተናገርኩ ሴትም ልጅ ቤቱን የጠላው፣ ቤት የማይገባው፣ እንደዛ የሚወድሽ የነበረው attention የማይሰጥሽ ምን አሳጥቼው ነው ማለት አለብሽ። ገብቶሃል አይደለም? ምንድን ነው ያጎደልኩት ነገር አይደለም? ምክንያቱም ምግባችን ሴቶች ልጅ attention ነው ምግቧ እንዳልነው፣ ወንድ ልጅ ደግሞ ምግቡ ይሄ importance ነው። በቃ ይሄ ገብቷል አይደል? እቃ እንኳን ከሆነ ነገር ላይ አውርድልኝ ስትለው የሚሰማው ስሜት አለ። እሷ ማትችለውን ነገር ማድረጉ ገብቷል አይደል? ያን ነገር እናትህ እንኳን እንዴት ነው የሆነ ከበድ ያለ ነገር ሂድ እሰረው እስኪ ያንን ምናምን ስትል ደስ የሚል ስሜት የለም? የወንድነት ስሜት፣ ያንን ውሃ አምጣልኝ፣ ይህን ከበድ ያለ ነገር ሲሆን ስታዘዝ የሚሰማ ስሜት አለ። ከልጅነት ጀምሮ ያ ነገር nature ኣችን ውስጥ አለ። ያንን character ያንን ማንነት feed እያረኩት ነው ወይ ማለት ያስፈልጋል። ምክንያቱም እነዚህ core ነገሮች ሁለታችንም ውስጥ አስቸጋሪ ስለሆኑ፣ በጣም የምንፈልጋቸው ነገሮች ስለሆኑ፣ ሴት ልጅ በአብዛኛው የግጭት መንስኤ አርጋ ከኔ ጋር ለ communication የምትመጣው ጊዜ አይሰጠኝም ነው። የሚገርምህ ካየኋቸው ብዙዎች ውስጥ ወንዱ ምን ብሎ እንደሚመጣው ታውቃለህ? አታከብረኝም። I'm telling you የቱ ጋር fix ማድረግ እንዳለባችሁ። ለምንድነው ጊዜ አይሰጠኝም የሚባሉ? ምናልባት attention ሌላ ቦታ ወስደ ይሆናል ጊዜ ያጣኸው። አንዳንዴ በእርግጥ ስራ ሊሆን ይችላል፣ ግን ስራም ቢሆን ጊዜ አታጣም። እውነታው 24 ሰዓት ስራ የለም። ለምትወደው ሰው time ይኖርሃል አይደል? አይደል? ስራ ላይ ነኝ busy ነኝ ብለህ በየቀኑ አለመደወላች ማታ ቢያንስ አልጋ ላይ እኮ ትሆናለህ አይደል? አይደል? የሰው ልጅ ነህ። እዛ ሳትደውልህ እንዴት ዋልሽ ብሎ በአጭሩ አውርተህ መተኛት ትችላለህ። Bathroom ትጠቀማለህ። የፈለገ busy ሰዓት ቢኖር bathroom ውስጥ ስትገባ እንዴት ዋልሽ ስራ አሪፍ ነው ምናምን ማለት ትችላለህ። አሁን ሳክሱን እንቶ busy ልትሆን ትችላለህ። Understand፣ ግን ፍላጎት ካለ ትቀጥላለህ። So ብዙ ጊዜ ምን አልኩኝ፣ ከሴቶች የሚመጣው እንትን ጊዜ አይሰጠኝም፣ ለእኔ ቦታ የለውም፣ attention የለውም ነው። ከወንድ የሚመጣው አታከብረኝም አይደለም፣ ምነግራትን አሰማም፣ ማዛትን እሺ አትልም ነው የሚልህ። So የቱ ጋር ነው ማለት ነው most problem ያለው? ለዛ ነው discuss ያደረኩት። ምናልባት እሱ distant የሆነው አንቺ ያንን ነገር እየሰጠሽው ካልሆነስ በሚል ነው። So relationship ኣችሁን አይቶም ከዚህ angle እንኳን ብታዩት የብዙ ሰው relationship save ማድረግ ይቻላል ባይ ነኝ። ከዚች angle አሁን ሁለት ከጠቀስኳት angle እንኳን hopefully ብዙዎቻችሁ relationship ኣችሁን save ታደርጋላችሁ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Comment ላይ በደንብ አድርጋችሁ ጻፉልኝ። ሀሳብ አስተያየት ካላችሁ፣ ስህተት የሰራሁበት area ም ካለ ስናገር፣ ምክንያቱም ሴቶችን ወክዬ ስናገር መቼም assume አድርጌ ነው አይደል ገምቼ ሳይኮሎጂ ተነስቼ እንጂ ሴት ሆኜ አይደለም። So አስተያየት ካላችሁ፣ ስህተት የሰራሁበት ቦታ ካለ ጻፉልኝ። መልካም ጊዜ።